በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለሐዋርያው ቅዱስ መርቆሬዎስና ለነቢዩ ቅዱስ ዕዝራ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ መርቆሬዎስ ሐዋርያ። ቅዱሱ በነገድ እስራኤላዊ የሆነ የመጀመሪያው 100 ክፍለ ዘመን ሰው ነው። ጌታችን በማይል ስብከቱ ሲያስተምር በምስጢሩና በተአምራቱ ተማርኮ ተከትሎታል። ጌታ ኢየሱስ ክርስቶስም ከ72ቱ አርድእት አንዱ ይሆን ዘንድ አድሎታል። ከጌታችን ሕማማትና ስቅለት በፊትም ድውያንን መፈወስና አጋንንትን ማስወጣት ከቻሉ አርድእትም አንዱ ነው። ቅዱስ መርቆሬዎስ በበዓለ 50 ጸጋ መንፈስ ቅዱስን ተቀብሎ ለወንጌል አገልግሎት ተሰማርቷል። በተለያዩ የዓለም ክፍሎች ለ34 ዓመታት በማገልገሉ ሐዋርያት ስሙን ጳውሎስ ብለውታል። ጳውሎስ ማለት ብርሃን ማለት ነውና ልክ ሳውል ጳውሎስ እንደተባለ ማለት ነው። ስሙ የግብር ወይም በሥራ የሚገኝ ስም ነው። በዚህም ምክንያት ዛሬም ድረስ ቤተ ክርስቲያን የምትጠራው ጳውሎስ የተባለው መርቆሬዎስ እያለች ነው። ቅዱስ መርቆሬዎስ በ60ዎቹ ዓመተ ምህረት አካባቢ ከቅዱስ ጴጥሮስ ጋር በሮም ይሰብክ ነበር። ኔሮን ቄሳር ሊቀ ሐዋርያትን ዘቅዝቆ ሲሰቅለው የተመለከተና ይህንኑን የጻፈ እርሱ ነበር። ወታደሮቹ ቅዱስ ጴጥሮስን ገድለውት ሲሄዱ ቅዱስ መርቆሬዎስ እያነባ ቀርቦ ችንካሮቹንም ነቅሎ ሊቀ ሐዋርያትን ከተሰቀለበት አወረደው። በፍጥነት ዋጋው ውድ የሆነ ሽቱ አምጥቶ በቅዱስ ጴጥሮስ ሥጋ ላይ አፈሰሰና በፍቅርና በክብር ሊገንዘው ጀመረ። በዚህ ጊዜ ሊቀ ሐዋርያት ዓይኑን ግልጥ ግልጥ አድርጎ መርቆሬዎስን ተመለከተውና እንዲህም አለው፣ ልጄ ምን ነው ለእኔ ይህንን ያህል ሽቱ አባከንክ? አለውና ተመልሶ አረፈ። ቅዱስ መርቆሬዎስም እግዚአብሔርን እያመሰገነ በንጹሕ በፍታ ገንዞ እርሱ በሚያውቀው ቦታ ሰወረው። ሊቀ ሐዋርያትን በመገነዙ የክብር ክብር ተሰጥቶታል። ቅዱሱ አሁንም ስብከተ ወንጌልን ቀጠለ። ከጥቂት ጊዜ በኋላ ግን እርሱም ተይዞ በኔሮን ቄሳር ፊት ቀረበ። ኔሮን ቄሳር ቅዱስ መርቆሬዎስን ጠየቀው፣ እንዴት ባለ አሟሟት ልግደልህ? እንደ መምህር ጴጥሮስ ወይስ ሌላ የምትፈልገው አይነት አሟሟት አለህ? አለው። ቅዱስ መርቆሬዎስ መለሰለት፣ የትኛውም አይነት ሞት እኔን አያስፈራኝም፣ የምፈልገው ወደ ጌታዬ ቶሎ መሄድ ብቻ ነው አለው። ንጉሡ ኔሮንም ዘቅዝቃችሁ ስቀሉት አላቸው። ወታደሮቹም በዚህች ዕለት እንደ ቅዱስ ጴጥሮስ ዘቅዝቀው ሰቅለው ገድለውታል። ቅዱስ ዕዝራ ነቢይ። ከክርስቶስ ልደት በፊት በ500 ዓመተ ዓለም አካባቢ የነበረ፣ እስራኤል ከምርኮ ከተመለሱ በኋላ መጻሕፍት ተቃጥለው ጠፍተው ነበርና ስለ እነሱ አብዝቶ የለመነ፣ ጥበብን ሽቷልና እግዚአብሔር ቅዱስ ዑራኤልን የላከለት፣ በሊቀ መላእክት እጅም ጽዋ ልቦናን የጠጣ፣ ብዙ ምስጢራት የተገለጡለት፣ ለ40 ቀናት ምግብ ሳይበላ ለአገልጋዮቹ የጠፉ መጻሕፍትን እየነገራቸው የጻፉለት፣ መጽሐፈ ዕዝራ የተሰኘው መጽሐፍንም ያዘጋጀና በብሉይ ኪዳን ከነበሩ አበይት ነቢያት ጻድቅ አንዱ የሆነ ታላቅ የእግዚአብሔር ሰው ነው። ስለ ቅድስናውም ሞትን አልቀመሰም። በዚህች ዕለት ቅዱሳን መላእክት ብሔረ ሕያዋን ውስጥ አስገብተውታል። እግዚአብሔር ከሐዋርያውና ከነቢዩ በረከትን አይንሳን፣ አሜን። ሐምሌ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ መርቆሬዎስ ሐዋርያ ከ72ቱ አርድእት። 2. ቅዱስ ዕዝራ ነቢይ። 3. ቅዱስ በርተሎሜዎስ ሐዋርያ። 4. ቅድስት ተዎዳስያ ሰማዕት። 5. ቅድስት ንስጥሮኒኒ ዘኢየሩሳሌም። ወርኃዊ በዓላት፦ 1. ቅድስት ደብረ ቁስቋም። 2.
አባታችን አዳምና እናታችን ሔዋን፣ 3 አባታችን ኖህና እናታችን ሃይከል፣ 4 ቅዱስ ኤልያስ ነቢይ፣ 5 ቅዱስ ባስልዮስ ዘቂሳርያ፣ 6 ቅዱስ ዮሴፍ አረጋዊ፣ 7 ቅድስት ሰሎሜ፣ 8 አባ አርከስሉስ፣ 9 አባ ጽጌ ድንግል፣ 10 ቅድስት አርሴማ ድንግል ናቸው። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ሁለተኛ ቆሮንቶስ መልእክት ምዕራፍ 12 ከቁጥር 28። ወስብሐት ለእግዚአብሔር።